الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። አልወሰጥያ ወይም መካከለኝነትና ሚዛናዊነትን በተመለከተ አጭር መልእክት ለማስተላለፍ ያህል ነው። አላህ ስብሓነሁ ወተዓላ ይህንን ህዝበ ሙስሊም ሲያወድስ ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሀዳአ ዐለ ናሲ ወየኩነ ረሱሉ ዐለይኩም ሸሂዳ ይላል። እናንተን እንደዚሁ መካከለኛ ህዝቦች ያደረግናችሁ ይላል። አንዳንድ የተፍሲር ሊቃውንት እዚህ ቦታ ላይ ወሰጥ ተብሎ የተገለጸው ያኒ አዕደለሁም ወኸይረሁም ለማለት ነው። ጀዐልናኩም ኡመተን ወሰጠን፣ ኡመተን ኸይረን ወዐድለን ለማለት ነው። እናም ፍትህ የተላበሳችሁ ከሌሎች የተሻላችሁ ናችሁ ብሎ አላህ ሱብሓነሁ ወተዓላ ሙስሊሞችን በተለይ ደግሞ ለየት ባለ መልኩ በዚያን ዘመን የነበሩትን ሰሓቦችን ያወድሳል። ስለዚህ በማንኛውም ጉዳይ ላይ መካከለኛና ሚዛናዊ የሆነ አመለካከትን ማዳበር ተገቢ ነው። ይህ ደግሞ በቁርአንና በሐዲስ ከሚጸናባቸው ሁኔታዎች መካከል አንዱ ከዚህ ከትክክለኛው ሚዛናዊ አካሄድ ያፈነገጡ፣ ወደ ግራም ይሁን ወደ ቀኝ የወጡ፣ ምናልባት ነገርን በማጥበቅና ያላግባብ በማክረር ትክክለኛውን መስመር የሳቱ ወይም በተቃራኒው ደግሞ ልግመኛ እና ግብዞች ሆነው መስራት የሚገባቸውን ሳይሰሩ ወደኋላ የቀሩትንም ሁሉ የሚያወድሱ በርካታ መረጃዎች አሉ። አላህ ስብሓነሁ ወተዓላ እንደ ምሳሌ የኪታብ ባለቤቶችን፣ ማለትም ከኛ በፊት አላህ ስብሓነሁ ወተዓላ ተውራትና እንጅልን ያወረደላቸውን ሰዎች ላ ተግሉ ፊ ዲኒኩም ይላቸዋል። በዲናችሁ ላይ ድንበር አትለፉ ማለት ነው። መልእክተኛውም ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ጉሉው ወይም ድንበር ማለፍን ይከለክላሉ። በትናንሽ የዒባዳ ዘርፎችም ላይ ቢሆን ይህን ነገር ያስጠነቅቃሉ። ለምሳሌ ሐጅ ላይ የሚወረወሩ ጠጠሮችን አስመልክቶ ቢሚስሊ ሃዚሂ ፈርሙ ካሉ በኋላ ኢያኩም ወልጉሉው ፈኢነማ ሀለከ መን ካነ ቀብለኩም ቢልጉሉው ይላሉ። በእንዲህ አይነት በትናንሽ ጠጠሮች ብቻ ወርውሩ፣ እናም ጉሉው ወይም ድንበር ማለፍን ተጠንቀቁ፣ ከእናንተ በፊት የነበሩ ሰዎችን ያጠፋቸው ጉሉው ነውና ይላሉ። ስለዚህ መካከለኝነት የግድ ነው። ነገር ግን ይህ መካከለኝነት የሚለውን ብዙ ጊዜ መካከለኛ ያልሆኑ ሰዎች ራሱ ሲያራግቡት ይሰማል። በተለይ ደግሞ ቅድም እንዳልኩት ልግመኛ የሆኑ፣ ራሳቸውን ከትክክለኛው መንገድ ወደ ኋላ ያስቀሩ ሰዎችም ራሳቸውን እንደ መካከለኛ ለመቁጠር የሚጠቀሙበት ገለጻ ነው። ስለዚህ እውነት ትክክለኛ መካከለኝነት እና ሚዛናዊነት በምን ይታወቃል ከተባለ መልሱ ትክክለኛውን የቁርአንና የሐዲትን መስመር በመከተል ነው። ይህም ደግሞ ሲብራራ አላህ ስብሓነሁ ወተዓላ ሰዎች እንዲጓዙበት የዘረጋው ቀጥተኛ መንገድ አለ። እናም ከጊዜ በኋላ ሰዎች ከዚህ ቀጥተኛ መንገድ ወደ ግራና ወደ ቀኝ እያፈነገጡ ሲሄዱ መሀል ላይ ያንን ትክክለኛውን መንገድ ይዘው በዚህ ላይ ጸንተው የተጓዙ ሰዎች መካከለኛ ይሆናሉ። ምክንያቱም አንዳንዶች ድንበር አልፈው ወደ አንድ ጎን ይወጣሉ፣ ሌሎች ደግሞ በተቃራኒ ሆነው ወደ ሌላ ጎን ይዛነፋሉ። ስለዚህ መሀል የቀሩት በትክክል እውነተኛውን ትክክለኝነት፣ መካከለኝነት ይዘው ተጉዘዋል፣ በዚህም ላይ ጸንተዋል ማለት ይቻላል ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም አልኢማም አሕመድ አዳሪሚ እና ሌሎች ባወሩት ሐዲስ ላይ አንድ ቀን ዓብዱላህ ብን መስዑድ እንደሚያስተላልፉት መሬት ላይ አንድ ቀጥተኛ መስመር እንደዚህ አሰመሩላቸው። እናም ኸጠ ለና ረሱሉላህ ሰለላሁ ዐለይሂ ወሰለም ኸጠን ሙስተቂመን፣ ቀጥ ያለ መስመር አሰመሩና ቃል ወኸጠ ዐን የሚኒህ ወሽማሊህ ኹጡጠን፣ በቀኝና በግራ ደግሞ ሌሎች ቅርንጫፋዊ የሆኑ መስመሮችን አበጁለት አሉ። እናም በመቀጠል ይህንን ቀጥተኛውን መንገድ እያመላከቱ ሃዛ ሰቢሉላሂ ሙስተቂመን፣ ይህ ቀጥተኛ ሲሆን የአላህ መንገድ ነው ማለት ይህ ቀጥተኛ የሆነው መንገድ በዚህ መልኩ የሚገለጽ የሆነው የአላህ መንገድ ነው አሉ። ከዛ በኋላ ደግሞ ሃዚህ ሱቡል አሉ፣ ወደ ግራና ወደ ቀኝ የወጡትን ቅርንጫፋዊ መንገዶች እያመላከቱ እነዚህ መንገዶች ሃዚህ ሱቡል ለይሰ ሚንሃ ሰቢሉን ኢላ ወዐለይሂ ሸይጣኑን የድዑ ኢለይህ፣ በእያንዳንዱ ላይ ሸይጣን ተቀምጦ የሚጣራ ቢሆን እንጂ የለም፣ ባዶ የሆነ የለም። ሁሉም ላይ ሸይጣን አለ፣ ሰዎችን ለማጥመም ብዙ ይለፋል ማለት ነው። እናም ቀጥለው ያው በቁርአን ላይ ሱረቱል አንዓም ላይ ያለውን አንቀጽ አነበቡ። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ ዛሊኩም ወሳኩም ብሂ ለዐለኩም ተተቁን። እናም ይህ ቀጥተኛ ሲሆን መንገዴ ነው በላቸው ካለ በኋላ ከዚህ የወጡትን ሌሎችን መንገዶችን አትከተሉ፣ እንግዲህ ቀጥተኛው መንገድ አንድ ነው፣ የወጡ ደግሞ በጣም ብዙ ናቸው። ለዚህ ነው አሱቡል ያለው፣ ወላ ተተቢዑ ሱቡል፣ ብዙ የሆኑ መንገዶችን አትከተሉ ማለት ነው። ፈተፈረቀ ቢኩም ዐን ሰቢሊሂ፣ ምክንያቱም እነዚህ መንገዶች ከቀጥተኛው መንገድ ያስወጧችኋልና ይለያያችኋልና እያለ ነው። እና ዛሊኩም ወሳኩም ብሂ ለዐለኩም ተተቁን። በጥቅሉ በዚህ የረሱል ስ ሰለም ሐዲስ ላይ ምሳሌ በሆነ ገለጻ ሐቀኞች ትክክለኛው መንገድ ይዘው በዚያ ላይ በርትተው በመጓዛቸው ብቻ መካከለኛ ወይም ሚዛናዊ እንደሚሆኑ ማወቅ ይቻላል። ምክንያቱም አላህ ለሰዎች ያወረደው እምነት ሚዛናዊ ነው። እናም እኛ ሚዛናዊነት ልንጨምርለት አንችልም። ለዚህ ነው ሰዎች ሚዛናዊነትን ከሁለት አመለካከቶች አንጻር ብቻ እያዩ እንዲሁ መሀል መስፈር ካሰቡ ሊጠሙ ይችላሉ። ምክንያቱም መካከለኛ መሆን ማለት መሀል መስፈር አይደለም፣ የመጀመሪያውን የጥንቱን እውነታ ይዞ መጓዝ ነው። እንደ ምሳሌ ሙዕተዚላ የተባሉት እነዚህ የጥመት ጭፍራዎች የተነሱበትን አጋጣሚ ዑለማዎች ሲያወሱ ዋሲል ብን ዓጣ የተባለ ሰው ወደ አልሐሰን አልበስሪ የሆነ ሰው ጥያቄ ለመጠየቅ በመጣበት አጋጣሚ ያንን ጥያቄ ይሰማል። ጥያቄው ምን ነበር? አንዳንድ ሰዎች ወንጀል የሚሰራን ሙስሊም ሙስሊም አይደለም ብለው ጭራሽ ከኢስላም ያስወጡታል፣ እንደ ኸዋሪጅ ያሉት ማለት ነው። ይህ ደግሞ ትልቅ ስህተት ነው። ሌሎች ደግሞ ወንጀል ቢሰራ እንኳን ኢማኑ አይቀንስም፣ በእምነቱ ላይ ምንም አይነት ተጽዕኖ አያሳድርበትም ብለው በሌላ በኩል ድንበር ያለፈው አሉ። ታዲያ እውነታው የቱ ጋር ነው? ምን አይነት አቋም ነው ሊኖረን የሚገባው አለ። በዚህ ጊዜ አልሐሰን አልበስሪ ረሒመሁላሁ ተዓላ ይህንን መልስ ከመመለሱ በፊት የእሱ ተማሪ የነበረው ዋስል ብን ዓጣ ቶሎ ብሎ መልሱን ከራሱ አመለካከት መስጠት ጀመረ። እናም ሁወ ፊ መንዚላ በይነል መንዚለተይን አለ። በሁለት ደረጃዎች መካከል ያለ ደረጃ ላይ ነው ያለው ይሄ ሙስሊም። ምን ማለቱ ነው? ያኒ ካፊር የሚል ስምም አንሰጠውም፣ ሙስሊምም አንለውም፣ በመካከል ነው ያለው የሚል አዲስ ቢድዓ መጣ። ይቺ ቢድዓ እንግዲህ ከዚያን ቀን ጀምሮ ሙዕተዚላዎች ዘንድ ትኖራለች። ከአምስቱ ዋና መለያ የሆኑ ምሰሶቻቸው ወይም ቢድዓዎቻቸው አንዱ ነው። የሚገርመው ይህ በዱንያ ላይ አንድ ሙስሊም የሚሰጠውን አቋም በተመለከተ የተናገሩት የስህተት ቃል ነው። ግን በአኺራ ደግሞ ልክ ኸዋሪጆች እንደሚሉት ልክ እንደ ካፊሮች ዘለዓለም ዘንተ ዓለም እሳት ውስጥ ይኖራል፣ ይቀጣል ይላሉ። ያም ሆነ ይህ ሰው በሱ እምነት እንግዲህ መካከለኛ የሆነ እምነትን ለሌሎች ማስተላለፍ ነው፣ መንዚላ በይነል መንዚለተይን ያለው ማለት ነው። ስለዚህ ሁለት የተለያዩ አመለካከቶችን በሰማ ቁጥር አንድ ሰው መሀል ለመስፈር የሚሞክር ከሆነ ስህተት ውስጥ ሊወድቅ ይችላል ማለት ነው። ምክንያቱም እውነታው በቁርአንና በሐዲስ በግልጽ የተደገፈ መሆን ይጠበቅበታል። ዑለማዎች ከድሮ ጀምሮ ትክክለኛ የረሱል ሰለም ተከታዮች የእሳቸውን ፈለግ የሚከተሉ አህል ሱና መካከለኛ እንደሆነ ያወሳሉ። እናም ይሄ ከሚገለጽበት ነገር መካከል እንደ ምሳሌ አልአስማእ ወሲፋት፣ የአላህን ስሞችና የእሱን ባህሪያት በተመለከተ አህል ሱና የአላህን ስሞች እና ባህሪያቱን ሙሉ ለሙሉ ከሚያጣጥሉ እና ትርጉማቸውን ከሚጠመዝዙና ትርጉም አልባ ከሚያደርጉ ሙዓጢላ መንገድ የራቁ ናቸው። ደግሞ ይህ አመለካከታቸው እንደነዚህ አላህን ከፍጡራን ጋር ከሚያመሳስሉት ሰዎች አላህ እንዲህ ነው እያሉ የማያውቁትን እንዲናገሩና ባህሪውን ከፍጡራን ባህሪያት ጋር እንዲያዛምዱ አያደርጋቸውም። ስለዚህ አመሳሳዮችም አይደሉም። በተዘዋዋሪ ደግሞ በተቃራኒው ደግሞ ከዚህ በተቃራኒ ያሉትን ቡድኖች መንገድ የሚከተሉም አይደሉም። እናም በቁርአንና በሐዲስ የተረጋገጡትን የአላህ ሱብሓነሁ ወተዓላ ባህሪያት ሳይቆለምሙ ሳይቀይሩ እንዳለ ያጸድቃሉ። ነገር ግን ይህ ሲሆን የአላህን ስያሜዎችና ባህሪያት ከፍጡራን ጋር በማይመሳሰሉበት ይዘት ነው የሚያጸድቁት። ዝርዝር ይዘቱን አያውቁም። ይሄ አላህ ብቻ የሚያውቀው ሚስጥር ስለሆነ፣ ነገር ግን በጥቅሉ መልእክቱን ስለሚረዱ ምን እንደተፈለገበት ያውቃሉ። ከዚያ ባለፈ ደግሞ በዚህ ውስጥ ገብተው ያለ አግባብ አይዘባርቁም ማለት ነው። እንደዚሁም ለምሳሌ አልኢማን እምነትን በተመለከተ ይህ አልኢማን የሚባለው ነገር ቀውልና ዐመልን ያካትታል ወይስ አያካትትም? ካካተተ ደግሞ ወንጀል የሰራ ሰው ይህ ኢማኑ ከወንጀሉ ጋር በተያያዘ የሚያሳድርበት ተጽዕኖ ያለ ወይስ የለውም በሚለው ጉዳይ ላይ መካከለኛ ሚዛናዊ እምነት ነው ያላቸው። ምክንያቱም ቁርአንና ሐዲስን የተከተለ ሁሉ ሁል ጊዜ ሚዛናዊ እምነት ይኖረዋልና። እናም አልኸዋሪጅ እና ሙዕተዚላዎች እንደሚሉት ወንጀል የሰራ ሁሉ ይህ ወንጀል ሙሉ ለሙሉ እምነቱን ያፈርስበታል፣ ከመሰረቱ ይንድበታል። እናም ሙስሊም የሚባለው ስያሜ አይሰጠውም አይሉ። እንደ ሙርጂአዎች ደግሞ ይህ ጥፋቱ ምንም አይነት ተጽዕኖ አያሳድርበትም፣ ኢማኑ አይቀንስም አይሉ። ስለዚህ ነዓም ይህ ሰው ከሽርክ ወይም ከኩፍር ውጭ ያሉትን ወንጀሎች በመስራቱ የተነሳ ከእስላም አይወጣም፣ ነገር ግን ኢማኑ ይቀንሳል። እናም ይህ ፋሲቅ ይሆናል ማለት ነው። ዑዝር እስከሌለው ድረስ ታላላቅ ወንጀሎችን እየተዳፈረ ካለ ፋሲቅ ይባላል። ግን በአህሉ ሱና አጠራር ፋሲቅ ሚሊ ማለት في داخل ملة الإسلام ሆኖ ሙስሊም ከመሆኑ ጋር ፋሲቅ የሚለው ስያሜ ሊሰጠው ይችላል ማለት ነው እንጂ ከእስላም ይወጣል የሚል አቋም የላቸውም። እናም በዚህም ረገድ መካከለኛ ናቸው። ከዚህም ውጭ ለምሳሌ ሰሓቦችን በተመለከተ እንደ አንዳንዶች ያለ አግባብ ስማቸውን አያጠፉም፣ እንደ ሌሎች ደግሞ የተወሰኑትን መርጠው በጣም ከፍ አድርገው እነሱን ወደ ማምለክ አይደርሱም። አንዳንዶች ደግሞ በመካከላቸው ስለተፈጠረው አንዳንድ አለመግባባት የመሰላቸውን ባገኙት አጋጣሚም አይናገሩም። ስለዚህ መካከለኛ የሆነ አቋም ያላቸው ናቸው። ሰሓቦችን ይወዳሉ ሁሉንም ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችንም እንደዚሁ ይወዳሉ፣ ያከብራሉ። የረሱልን ሰለላሁ ዐለይሂ ወሰለም ኑዛዜ ያከብራሉ። ስለ ቤተሰቦቻቸውና ዝርያዎቻቸው መልእክተኛ ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ኡዘኪሩኩም ላህ አህለ በይቲ፣ የእኔን ቤተሰቦች በተመለከተ አላህን አስታውሳችኋለሁ ብለው የተናገሩትን ኑዛዜም ይፈጽማሉ። እናም ከዚህም ውጭ ባሉ የእምነት መስኮች ላይ አህሉ ሱና ሁል ጊዜ መካከለኝነታቸው የተረጋገጠ ነው። እናም ይህ መካከለኝነት የማንኛውም ሙስሊም መገለጫ ሊሆን ይገባል። አለበዚያ ግን በአንድ መስክ ላይ የሚኖረን ትክክለኛ ያልሆነ እይታ ሌላ መስክ ላይም ተጽዕኖ ያሳድርብናል። በብዛት አንድ ሰው በሆነ መስክ ላይ የሚሳሳተው ስህተት በዚያ መስክ ላይ ብቻ ሳይሆን በሌሎችም የእምነት መስኮች ላይ ተጽዕኖ ስለሚያሳድርበት ማለት ነው። እናም ከዚህ አንጻር ነው ልክ አህል ሱና በተለያዩ የጥመት ቡድኖች መካከል እንዳሉ ሁሉ ሙስሊሞችን በጥቅሉ ከተለያዩ ሃይማኖቶች አንጻር መካከለኛ ናቸው። በሆኑ ርዕሶች ላይ ድንበር አያልፉም። ለምሳሌ ዒሳን ዓለይሂ ሰላም ብንወስድ ዒሳ የአላህ መልእክተኛ መሆኑን ከታላላቅ የአላህ ነቢያት እንደሚመደብ ኡሉል ዐዝሚ ከሚባሉት ነቢያት እንደሚመደብ ያምናሉ። ይህን ሲሉ ታዲያ እንደ አንዳንዶች እሱን ጌታ ወይም የጌታ ልጅ አድርገው አይሰይሙትም። በተቃራኒው ደግሞ ክብሩን ዝቅ አድርገው ጭራሽ ነቢይ አይደለም እንዲህ ነው ዲቃላ ነው እያሉ አይሁዳውያን እንደሚሉትም ስሙን አያጠፉም። ነገር ግን ያለውን እውነታ ያምናሉ፣ በዚያም ላይ ደግሞ ይጸናሉ ማለት ነው። በጥቅሉ ይህ መካከለኝነት የሚባለው ነገር ከባድ ነገር አይደለም። ሰዎች መካከለኛ ለመሆን ሰዎች የት የት እንዳሉ የግድ ማየት አያስፈልጋቸውም። ምክንያቱም ቁርአንና ሐዲስን በተገቢው ግንዛቤ የተከተለ የግድ መካከለኛ ይሆናል ማለት ነው። ለዚህ ደግሞ ዋስትና እንዲሆነው አንድ ሰው ይህንን የቁርአንና የሐዲስ መረጃ የሚገነዘብበት መንገድ ከሰሓቦች መንገድ ያፈነገጠ መሆን የለበትም። አላህ ስብሓነሁ ወተዓላ ሰሓቦችን አስመልክቶ ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ እህተደው ይላል። እናንተ ባመናችሁበት መልኩ እነሱ ካመኑ ተመርተዋል ይላል። ማለት ሰሓቦች ባመኑበት መልኩ ሌሎች ሙስሊም ያልሆኑ ሰዎች ካመኑ ማለት ነው። ስለዚህ ሰሓቦች ባመኑበት ይዘት ማመን፣ ከዚያም በኋላ የተተኩት ምርጥ ትውልዶች በተስማሙበት ነገር ላይ ሌላ አዲስ ነገርን አለማንጸባረቅ አስፈላጊ ነው። ይህ መካከለኝነታችንን ሚዛናዊነታችንን የሚያረጋግጥልን አንዱ ዋስትና ነው ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም በመካከለኛው መንገድ ላይ ጸንተን በዚያው ላይ ተጉዘን የሚፈለገውን ትልቅ ጸጋ የምንጎናጸፍ ያደርገን። ሀዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።